ዓመታትን ጠብቆ የሚከበሩ ሃይማኖታዊ በዓላት ከእምነት ፋይዳቸው ባለፈ ውስጣቸው በያዙት መስህባዊ ክዋኔ ምክንያት በርካታ የውጭና የሀገር ውስጥ ጎብኚዎችን ይስባሉ። ይህ ተጠናክሮ ይቀጥል ዘንድም የኛ የምንላቸውን በዓላትን በማስተዋወቅ በኩልም ድርሻ ያላቸው የውጭ ሀገራት መገናኛ ብዙኃን አስተዋጽኦ ማበርከታቸውን ቀጥሏል። እኛም ጥምቀትን መነሻ በማድረግ የተሰሩ ጥቂት ዘጋቢ ስራዎችን ለመቃኘት ወደናል። ለዚህ ደግሞ ሲኤንኤን፣ ቢቢሲ፣ ሲጂቲኤን እና ሌሎች ድረገጾች ዋቢ ናቸው።
What one finds curious is what the Ark is all about.
በዘገባዎቻቸው በተለያዩ የኢትዮጵያ ክፍሎች ያሉትን የጥምቀት በዓላት አከባበሮችን ለዓለም ያደረሱ ሲሆን አክሱም፣ ጎንደር፣ ፋሲለደስ፣ ላሊበላና መዲናችን አዲስ አበባን ቀዳሚዎቹ በማድረግ ሰርተዋል። የአክሱምን ስናስቀድም ታሪካዊ እውነታውን ጎን ለጎን በማንሳትም Aksum Ethiopia's Heart and Soul በሚል በዮሆ ሚዲያ የተሰራው ዶክመንተሪ አንደኛው ነው።
The festival begins with a night of prayer and religious service.
በዓሉ የሚጀመረው ምሽት ላይ በሚደረግ ጸሎትና ሃይማኖታዊ አገልግሎት ነው።
ይህ ዘጋቢ ፊልምም ለኢትዮጵያ ባህልና ቅርስ ፕሮጀክት በዩኔስኮ አነሳሽነት በዓለም ባንክ ድጋፍ የተሰራ ነው። ማርክ ዋትሞር ደግሞ አዘጋጅ በመሆን 2016 ላይ ተሰርቶ በመጠናቀቅም መታየት ችሏል።
The Tigray region in northern Ethiopia is the birthplace of Ethiopian Christianity.
በሰሜናዊ የኢትዮጵያ ክፍል የሚገኘው የትግራይ ክልል የኢትዮጵያ ክርስትና መነሻ እንደሆነ ይቀመጣል።
The religion practiced here has changed little over the centuries. Thousands of the faithful gather around Aksum Cathedral to worship the Holy Virgin and the saints.
Tonight there's a festival here to celebrate the Ark.
ዛሬ ምሽት ጥምቀትን ምክንያት በማድረግ ታቦታቱን ለመሸኘት ዝግጅት ላይ ናቸው። ይህ ወቅት የተለየ የሚባል ሆኖ ይገኛል፣ በዓሉም የሚጠበቅ በመሆኑ።
ሲጂቲኤን የሰራው ሌላው Keepers of the Ark ወይም የታቦቱ ጠባቂዎች በሚል የተዘጋጀው ዘጋቢ ስራም በሰሜን ኢትዮጵያ ትግራይ ከሚገኙት 120 ከሚደርሱ ቤተክርስቲያናት መካከል የመጀመሪያ የሚባለውንና በአብርሃና አጽብሃ ተገነባ የተባለውን ቤተክርስቲያን በማስቃኘት ገፋ ሲልም የጥምቀትን አከባበር ያነሳል። አቅራቢው ደግሞ ጋዜጠኛ አረብሮን ወሳኛ ሲሆን ቆይታው 33 ደቂቃ ነው። ዘጋቢ ስራውም ለመስራት የሳሃራን ቫሊ ሙዚቃን ማጀቢያ አድርጓል። ለእይታ የበቃው ደግሞ በአውሮፓውያኑ 2013 ነበረ።
ታቦት ለይብለ ይቅደስን
ታቦታቱ ይከብራሉ እንጂ አይመለኩም። ጥምቀትንም ታቦትንም በመያዝ ይከበራል።
እቲ ጥምቀት ግን ታቦት ሒዝካ ይቅደስ ይውደስ።
The Ark of the Covenant በሚል የተሰራው ባለ አምስት ክፍል የሻክ ፓክ ዘጋቢ ፊልምም እንዲሁ ትኩረቱን አክሱም ላይ በማድረግ ስለ ክርስትና መነሻ ታሪክና ታቦታትን ይዳስሳል። የሰራው History Channel ሲሆን አቅራቢው ጆሽ ፐርስቴን ነው። ይህ ስራም በ A&E Television Networks ላይም ቀርቧል።
ታቦታት ከቤተ መቅደሳቸው ወጥተው በሕዝበ ክርስቲያኑ ታጅበው ማደሪያ ቦታቸው ሲደርሱ በዚያን ጊዜ ዲያቆናትና ቀሳውስት ባህረ ጥምቀቱ ዙሪያ ሆነውም ከብር የተሰሩ መቋሚያ፣ ጽናጽን፣ ከበሮ ይዘውም ባማሩ አልባሳቶቻቸውም ሲያሸበርቁ ዘጋቢዎቹን እጅግ ስበው ለዓለም እንዲያደርሱ አስገድዷቸዋል። እናም ክዋኔውን ዓለም ተመልክቶታል። ጥምቀትን መነሻ በማድረግም ቅርሶቹን እግረ መንገድ የማስተዋወቅ ስራም የስራዎቹ አንድ አካል ነበረ። Great Big Story 2018 ላይ በሰራው ዘጋቢ ፊልምም አቡነ ማታ በ5ኛው መቶ ክፍለ ዘመን ሰሩት የሚባለውን የጸሎት ቤትን ያስቃኛል። ይህ ቦታም 650 ጫማ የሚረዝም እንደሆነና እስከ 45 ደቂቃ የሚፈጅ አቀበት መውጣትን አድካሚ ጉዞንም ያካትታል። ይህ ስራም የተዘጋጀው በጄኔሲስ አሜሪካ የጋራ ትብብርም ነው። በተያያዘም ይህንን ቦታ ከህፃናት መጠመቅ ጋር በማያያዝም ዘጋቢ ፊልም የሰራው ቢቢሲ ነው። በጥቂት ደቂቃዎች ስለ ላሊበላ የሚያስጉዘን ደግሞ ናሽናል ጂኦግራፊክ ቻናል ነው። ሰርቶ ባስተላለፈው ዘጋቢ ፊልምም ላሊበላ ያለውን አከባበር ሃይማኖታዊና ባህላዊ ዳራውን እያነሳም በአንድ የአካባቢው ነዋሪ ታሪክ በማዋዛትም ለዓለም አድርሷል።
Christians from all over Ethiopia come to the ancient city of
ከሁሉም የኢትዮጵያ ክፍሎችም ጥምቀትን ለማክበር በታሪካዊ ቦታ ላሊበላ ብዙ ክርስቲያኖች ይገኛሉ።
known as Tabots.
ላሊበላ የሚገኙ የ11 ቤተ ክርስቲያናት ታቦታትም በቀደምት ቄሶች ተጉዘው ይመጣሉ።
ሌላኛው የሲኤንኤን ዘጋቢ ስራም ጎንደር ፋሲለደስ ያለውን የጥምቀት አከባበርን የአካባቢው ሰዎችን እያናገረች ጋዜጠኛዋ ሰፊ ተመልካች ባለው ሲኤንኤን በርካቶች እንዲመለከቱትም አስችላለች።
Every year,
በየዓመቱ ከተለያዩ የኢትዮጵያ ክፍሎች በርካቶች በጎንደር በመሰባሰብ ኢየሱስ በዮርዳኖስ ወንዝ መጠመቁን ምክንያት በማድረግ ጥምቀትን ያከብራሉ።
in the Jordan River. A colorful celebration.
ይህ ደማቅ በዓል ከሌሎች ሁሉ በተለየ መልኩ ጥምቀት በጣም አስፈላጊው የኢትዮጵያውያን በዓል ነው። ዛሬም በኢንሳይድ አፍሪካችን ይህንን ልዩ የጥምቀት በዓል ክዋኔ እናስዳስሳችኋለን።
Today on Inside Africa, a special look at the festivities that take place on the ground and in the water.
ወደ መዲናችን አዲስ አበባ የሚመልሰን ጉዳይ ደግሞ በወቅቱ ሲሲቲቪ የሰራው የ3 ቀናት ጥምቀት አከባበር ሂደትን 2018 ላይ በጋዜጠኛ ሱዛን የጥምቀት ሂደት ተረክም ለእይታ በቅቶበታል።
Hundreds of thousands of
በኢትዮጵያ መዲና አዲስ አበባ በዓሉን ለማክበር በመቶ ሺዎች የሚቆጠሩ ሰዎች ታቦታቱን አድርሰው በዓሉን ለማክበር ይከትማሉ።
Locally known as Tabot.
The tablets are the manifestation of the religion. The tablets represent the Ark of the Covenant of Moses.
በቃ ብዙ ሰው ነው የሚመጣው። Expect
There are many people, more than expected. The culture, the songs, the way of dressing is unique. It's a sign of the Orthodox Christians' culture.
በጣም ጥሩ ነው፣ ደስ ይላል።
በተያያዘም በአሁኑ ሲጂቲኤን የተሰራው ዘጋቢ ስራም 2015 ላይ ለዓለም የደረሰ ሲሆን የበዓሉ ተሳታፊዎችና የሃይማኖት አባቶችም ተካተውበታል። በዚህ ዘጋቢ ስራም ጋዜጠኛ ግሩም ጫላ ክዋኔውን በሚገባም ያስቃኛል።
It has huge religious significance. Timkat is also about making friends, finding a family member, staying together, or finding a lover if you like. This is a kind of ceremony Ethiopians have been following and practicing for thousands of years.
እነዚህ የዓለም መገናኛ ብዙሃን ጥምቀትን መነሻ በማድረግም የያዘውን ወግና ስርዓት፣ ብሔር ብሔረሰቦችና ህብረ ቀለማዊ የሆነ ጨዋታና አልባሳቸውን ተዋወቁም አልተዋወቁም በዚያን ዕለት በጋራ ሆነው ጡም ዜማዎቻቸውን ማድረሳቸውን አካቶም ኢትዮጵያን በአንድ ዘርፍ የሚያስተዋወቀ ነበረ።